አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። እነሆ ያልፋል ተከታታይ ትረካችን ክፍል 4 ይቀጥላል። አብራችሁን ቆዩም። አቡበክር የአእምሮ ህሙማኑ በደንብ ካገገሙ በኋላ የስነ ልቦና አማካሪያቸው ነው የሚሆነው። ኢሉ ግን በሳሚ በኩል የመጣች መሆኗና በትንሹ የነገረው የኢሉ ታሪክ ስለሚያሳዝነው በደንብ ቀርቧታል ብለን ነበር ያቆምነው። ይቀጥላል። ቁርስ በላሽ? ጭንቅላቷን ወደ ግራና ቀኝ አወዛወዘችለት። ለምን? ከአንተ ጋር ነው የምበላው። አቡኪ የኢሉ የጸባይ ለውጥ አስገርሞታል። የት? እዚህ? አይ ውጪ። እሺ መጣው፣ ጠብቂ። ጤንነቷን የሚከታተላት ዶክተር ጋር ሄዶ ሰላምታ ካቀረበለት በኋላ ኢልሃም እንዴት ናት ዶክተር? በጣም ጥሩ ሁኔታ ላይ ነው የምትገኘው ይመስለኛል። ህመሟ ብዙ ከማሰብና ከመጨነቅ የመጣ ነው። እንደውም አሁን ከኛ በላይ ያንተ እርዳታ የሚያስፈልጋት ይመስለኛል። በእውነት በጣም አመሰግናለሁ። ግን ያው ለሌሎች ታካሚዎችም ስለሚመጡ አልጋ መልቀቅ ይኖርባታል። እንዴ? ማለት እሷ እኮ መጠለያ የላትም። የት ነው የምትሄደው? ቢያንስ በደንብ እስክታገግም ትቀመጥ። ይቅርታ ዶክተር፣ አሰራሩ ላንተ አዲስ አይመስለኝም። ሌሎች ታካሚዎችም ቢሆኑ ይህን ያህል ደረጃ ላይ ከደረሱ እየተመላለሱ ነው ሕክምናውን የሚያገኙት። እሺ ዶክተር፣ ቢያንስ ከስንት ቀን በኋላ ነው የምትወጣው? የ3 ቀን ጊዜ ነው የቀራት። እሺ አመሰግናለሁ። ግራ በሚያጋባ ስሜት ወደ ኢልሃም ተመለሰና ግቢ ውስጥ ወደሚገኘው ካፌ ይዟት ሄደ። ቁርስ አብረው በልተው ከክፍሎቹ ጀርባ ወዳሉት ጸጥ ወዳለ ቦታ ወሰዳትና በመካከላቸው ረዥም ክፍተት አስቀርቶ ተቀመጡ። ከሚያስፈራ የረዘመ ዝምታ በኋላ ኢሉ አላት። አቤት። አሁን የት እንዳለሽ ታውቂያለሽ? ፈገግ ብላ እኔ እንጃ። አታውቂም ማለት ነው? ስለ ህይወትሽ ብትነግሪኝ ደስ ይለኛል። ህይወት? አዎ። ፈገግ ብላ ህይወት ምንድን ነው አለችው። ህይወት ማለት እኛ ወደዚህ ዱንያ ከመጣን በኋላ የኖርነው ያሳለፍነው ነገር ማለት ነው። እንደዛ ከሆነ እኔ ህይወት የለኝማ። ማለት የሚወራ ህይወት የለኝም። ቢሆንም የሆነ ያሳለፍሽው ነገር ይኖራል። ስለ ቤተሰቦችሽ አውሪኝ። ቤተሰብ? አዎ። ቤተሰብ ማለት ምንድን ነው? ቤተሰብ ማለት እናት፣ አባት፣ ወንድም፣ እህት ምናምን። እናት? አዎ። እናት ምን እንደሆነች ታውቃለህ? አዎ አውቃለሁ። አታውቅም። ብታውቅማ እናት ብለህ አባት አትልም ነበር። ማለት እናትና አባት አይገናኙማ። አባት ማለት ሸይጣን፣ እናት ማለት ደግሞ መልአክ ናት። እና መልአክና ሸይጣን አንድ ናቸው? አይደሉም። ስለዚህ እናት ከአባት ጋር ተመድባ ቤተሰብ አትባልም። እናትሽን ትወጃታለሽ ማለት ነው። ትወጃታለሽ? መውደድ ላንተ ምንድን ነው?
አንድ ሰው በልብሽ ስታነግሺው፣ ስለሱ ማሰብ ስለሱ ማውራት ሲያስደስትሽ ወደድሽው ይባላል። ለእኔ ግን መውደድም ማፍቀርም ማለት እናቴ ናት። ፍቅር ማለት እናት፣ እናት ማለት ፍቅር። ከዚህ ውጪ ትርጉም የላቸውም። እሺ ስለ እናትሽ ንገሪ ሲላት በድንገት ተንሰቅስቃ አለቀሰች። አቡኪ በጣም ደነገጠ። ምን ነው ኢሉ? መጀመሪያ እናቴን አምጣልኝና ስለ እሷ እነግርሃለሁ። እሺ በቃ ዝም በይ አታልቅሺ። አቅፎ ባባበላት ደስ ባለው፣ ግን የጌታውን ድንበር መጣስ ስለሚሆንበት እንደምንም ቃላት እያሰባጠረ አባበላትና ወደ ክፍሏ ወሰዳት። እማ አሁን ግን እህቴን መፈለግ እንዴት እንደታከተኝ አታውቂም። ሲትራና ሐናን እማማን እንደ እናታቸው ነው የሚዋቸው። አንቱ ብለው እንዳይጠሯቸው ከጠሯቸውም ያራቋቸው እንደሚመስላቸው ነግረው አንቺ እንዲሉ ያደረጉት እማማ ናቸው። አንቺ ደግሞ ችኩል ነሽ፣ ሁሉም ነገር በሶብር ነው የሚሆነው። አልሰማልሽኛ። ቢሆንም አዲስ አበባን ባያት የት ሂደሽ የት እንደምትቀሪ ሁላ ግራ ነው የሚገባሽ። ቢሆንም ሰብር አድርጊ እማ። ግን ሰብር ካደረግን ኢሉን ማግኘት እንችላለን አለች ሐናን። አዎ የኔ ቅመም። ሳሚ የማደርገው ግራ ገብቶኛል። አይዞህ አቡኪ፣ የሆነ መላ አይጠፋም። እስቲ ማዘርን አማክራቸው፣ ወደ ቤት ብትወስዳት ይቃወሙሃል? እሽ የምትል አይመስለኝም። ለማንኛውም አማክራት መጀመሪያ። እሞክራለሁ፣ አላህ ያሳካው። ካልሆነም እኔ መፍትሄውን እፈልግላታለሁ። እኔ ባመጣሁት ጣጣ አንተንም አስጨነቅኩ ብሮ። እንዲህ አትበል ብሮ፣ ይሄ ያንተ ብቻ ሳይሆን የእኔም ግዴታ ነው። በጣም ነው የማመሰግነው። እና አሁን ሊያትና ወደ ስራ ልመለስ። እሺ። ተያይዘው ኢሉ ወዳለችበት ክፍል ሄዱ። ሰላም ብለዋት ትንሽ ካጫወታት በኋላ ሳሚ ወደ ስራው ተመለሰ። አቡኪ እናቱ እንድትቀበለው በውስጡ ዱዓ እያደረገ ወደ ቤት ሄደ። ማማ የሆነ ነገር ላማክርሽ ነበር። አቡኪና እናቱ ያን ያክል ቅርበት የላቸውም። በይበልጥ ለአባቱ ቅርብ ነው። ቢሆንም ግን ቤት የምትውለው እናቱ ስለሆነች መናገር ያለበት ለእናቱ ነበር። እሰይ እኔም ካንተ ጋር ለማውራት ወግ ደረሰኝ አለችው በአሽሙር። የሆነች ታካሚ እኛ ሆስፒታል ነበረችና ቤተሰብ ምናምን የላትም። ሐኪም ቤቱም የምትወጣበት ቀን ስለደረሰ ሊያስወጣት ነው። ቢያንስ ከህመሟ ሙሉ በሙሉ እስክታገግም ድረስ እኛ ቤት ብትመጣ። አላስጨረሰችውም። ምን ጭራሽ እብድ ቤቴ ድረስ ልታመጣ ያምርሃል? ማሚ እንደዛ አትበይ፣ እብድ አይደለችም። ደግሞ ለተወሰነ ጊዜ ነው። ቢሆንስ እኔ ከማንም እብድ ጋር አልኖርም። ሆ ይቀልዳል እንዴ ቀልደኛ። በተቀመጠበት ጥላው ወደ kitchen ሄደች። አቡኪ በጣም ተናደደ። አንድም ቀን ከእናቱ ጋር ተስማምቶ አያውቅም። እሱ ሊቀርባት ቢፈልግም እሷ ግን የምትቻል አይደለችም። ከትንሽ ደቂቃዎች በኋላ የአቡኪ አባት መጣ። አቡበክር ምን ነው ልጄ? ሰላምታ ከተለዋወጡ በኋላ ነበር አባቱ የአቡኪን ፊት ሲያየው የጠየቀው።
አይ ምንም አልሆንኩም። ለምን ተዋሻለህ? የሆነ ነገርም አለ ነው ከኔ የምትደብቀው ነገር አለ? እንደዛ አይደለም። አቡኪ አውርቶ ሳይጨርስ እናቱ ምንም የለም ይላል እንዴ ደግሞ? አላህ መቼም ይሄን ስራ ያንሳለት እንጂ ከእብዶች ጋር እየዋለ ሳያብድ አይቀርም። አላህን ፍሪ፣ የማይሆን ንግግር ባትናገሪ የተሻለ ነው። ድሮም ልጅህ ሲነካባህ አትወድም የሚለውን አትሰማም መጀመሪያ። ምንድን ነው አቡኪዬ? አባ የሆነች ምስኪን ሴት አለች፣ የአእምሮ ታማሚ ናት እና አሁን እያገገመች ስለሆነ ከሐኪም ቤት ልትወጣ ነው። የሚያስጠልላት ደግሞ የለም። ስለዚህ ቢያንስ በደንብ እስኪሻላት እዚህ ትሁን ስላት ነው። እና ምን ችግር አለው? አንተ ያመንካት ከሆነ ችግር የለውም። ምን? አንተም ጥሩ ጥሩ፣ እኔ ደግሞ የማደርገውን አውቃለሁ። አቡበክር የእናቱን ንግግር ከቁብ ሳይቆጥር ወደ አባቱ በመሄድ አባዬ በጣም አመሰግናለሁ፣ አላህ ምንዳህን ይክፈልህ ብሎ አቀፈው። ችግር የለውም የኔ ልጅ፣ ግን እናትህ እንደምታያት ነው። የሆነ ነገር ቢፈጠር። ሳያስጨርሰው አረ ምንም ስጋት አይግባህ፣ ሁሉንም ኃላፊነት እኔ ወስዳለሁ። አቡበክር በጣም ደስ አለው። የአቡበክር ታናሽ እህት ከውለት ትባላለች። ነገሩን ከእናቷ ነበር የሰማችው። ለማጣራት ሁሉም ከተኙ በኋላ ወደ አቡበክር ክፍል ሄደች። ወንድም ምንድን ነው የምሰማው? ምን ሰማሽ? ኡፍ አንተ ደግሞ ምን ነው አንቺም እንደማማ አይሆንም ምናምን ልትይ ነው? እንደዚህ ሲላት በጣም ተናደደች። ምክንያቱም እሷ እናታቸውን ሁሌ እንደምትቃወማት ያውቃል። ግን አውቆ እሷን ለማናደድ ብሎ ነው። ቲ እንደውም ቶ ብላ ልትወጣ ስትል እጇን ያዛትና አንቺ ደግሞ ቀልድ አታውቂም እንዴ? ለማንኛውም በደንብ ለመንከባከብ ተዘጋጂ። አደራውን የምሰጠው ላንቺ ነው። ኢልሃም የመውጫ ቀኗ ደረሰ። አቡኪ ከአባቱ መኪና ተቀብሎ ከሳሚ ጋር ወደ ቤት ወሰዳት። እናቷ ገና ስትመጣ ነበር የጠላቻት። ከሁለት ግን ኢሉን ስታያት በጣም ነበር ደስ ያላት። በዕድሜ ከሷ ጋር ይቀራረባሉ። በዚህ ላይ ቆንጆ። የተቻላትን እየረዳች ወደ ማንነቷ እንደምትመልሳት ለራሷ ቃል ገባች። ኢሉ አሁን ላይ በጣም ደህና ናት። ግን የአቡኪ እናት ልታስቀምጣት አልቻለችም። አቡኪም የስነ ልቦና እርዳታ እያደረገላት ነው። ከሁለትም በጣም ቀርባታለች። ሁለቱም ታሪኳን አውቀዋል። እናም በጣም ያዝኑላታል። ቢሆንም እናት ግን በጣም አስቀይማታለች። ስለዚህ ከዚህ በላይ እዛ ቤት መቆየት የለባትም። ከውሊ ወይ ኢሉ፣ እኔ አሁን ድኛለዋ? አዎ እኮ በቃ እናቴም ትፈልገኝ ይሆናል። ስለዚህ ወደ እሷ መመለስ አለብኝ። እናቷ በሕይወት አለመኖሯን አታውቅም። ከውሊ ግን ስለምታውቅ የምትላት ጠፍቷት ዝም አለች። ከውላ ወይ ኢሉ፣ ምን ነው ዝም አልሽ? ምንም። አውቃለሁ ብዙ አስቸግሬያለሁ። ከዚህ በኋላ ግን በእኔ መቸገር ይብቃ። እናቴም ከዚህ በላይ ስለ እኔ ማሰብ የለባትም። እኛ መቼ አስቸገርሽን አልንሽ? አላላችሁኝም፣ ግን ለራሴ ታወቀኝ። እሺ፣ ግን ከቤት ከወጣሽ ምን ያህል ጊዜ እንደሆነሽ ታውቂያለሽ?
አላውቅም፣ ግን ያን ያህል ሩቅ አይመስለኝም። ቢያንስ አንድ ወር። ከሁለት በጣም ደነገጠች። ኢሉ ከቤት ከወጣች ዓመት ከ6 ወር ሆኗታል። ይህን ግን አታውቅም። እና ቤትሽን ታውቂዋለሽ? አዎ አውቀዋለሁ። እሺ ቆይ መጣሁ አንዴ ብላ ወደ ውስጥ ገባችና ለአቡኪ ደውላ የተባባሉትን ነገረችው። በቃ እሺ፣ ያኔ እናቷ ሲሞቱ እቤት አልነበረችም። ስለዚህ ቤታቸውን ልታሳይሽ ስትወስድሽ በመንገዱ ምንም ስታወሪያት ቀስ እያልሽ እንድትራመድ አድርጊያት። በሐሳቡ ተስማማችና ኢልሃምን ይዛት ወጣች። ኢልሃም ወደ ቤታቸው መሄጃ መንገዱን ስትጀምር እናቷ የሞተችባት ጊዜ የተፈጠረውን አስታወሰች። ሰዎች እየተሯሯጡ ወደ ግቢያቸው ሲገቡ ግማሹ ሲያለቅስ ጆሮዋ ላይ ሲጮህባት ጆሮዋን ግጥም አድርጋ ያዘችው። ምን ነው ኢሉ አመመሽ እንዴ? እማ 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 እያለች መጮህ ጀመረች። ከሁለት ደንግጣ ወደ አቡኪ ደወለች። ቢሆንም ግን አቡኪ መንገዱን አያውቀውም። እንዴት እንደምታደርግ ግራ ገባት። በዚህን ጊዜ ሰዎች ተሰበሰቡ። እባካችሁ እርዱኝ፣ ወደ ሐኪም ቤት እንውሰዳት አለች። ግን ሰዎች እሷን ሳይሰሟት ኢልሃም መሆኗንና አለመሆኗን እርስ በእርስ ይንሾካሾካሉ። በሕይወት አለች እንዴ? እኔ እኮ የሞተች መስሎኝ ነበር። አይገርምም? ከየት መጣች? ውይ ስታሳዝን! ቤተሰቦቿ ሰፈር መቀየራቸውን ያወቀች አይመስለኝም። እና የመሳሰሉ የሰዎች ሹክሹክታ በየአቅጣጫው ተሰማ። ቢሆንም ኢሉን ግን አንስቶ የሚያባብላት ወይም የሚረዳት ሰው አልነበረም። ከሁለት ቢቸግራት ኢሉዬ ተረጋጊ የኔ ቆንጆ፣ ሁሉም ነገር በአላህ ፈቃድ ነው የሆነው። አላህ ግን ይህን ያህል ምን ባደርገው ነው እንደዚህ የጨከነብኝ? አይባልም፣ በቀደር ማመን አለብሽ። በይ አሁን ዝም በይ። ግን እኮ እኔ ያለሷ ባዶ መሆኔን ያውቃል። አንቺ መወከል ያለብሽ በሰዎች ሳይሆን በአላህ ነው። በሰዎች ላይ ከተደገፍሽ እነሱ ሲወድቁ አብረሽ ትወድቂያለሽ። በአላህ ላይ ከተደገፍሽ ደግሞ መቼም አትወድቂም። መመኪያሽም ሆነ መጠጊያ አላህን አድርጊ። ኢሉ ይህን ብታውቅም አስታዋሽ ግን አልነበረችም። ከሁለት ይህንንና የመሰሉ ምክሮች ስትመክራት ወደ ራሷ ተመለሰች። ሰዎች አሁንም ቆመዋል። እባካችሁ መጀመሪያም እርዳታችሁን ፈልጌ ነበር። አሁን ግን ስለማታስፈልጉን ገለል በሉ። በሰዎች ስራ በጣም በሽቃለች። ሁሉም አንድ በአንድ ተበታተኑ። ኢሉዬ አሁን ወደ ቤት እንመለስ። አይ እህቶች አሉ። የት? እዚህ? አዎ። ውድ የሁዳ ቲዩብ ቤተሰቦች በቀጣዩ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።